ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰባ ምሕረቶ ላዕሌነ፣ ምሕረቱን ቸርነቱን በእኛ ላይ ያላራቀ፣ ስጋችንን ተዋህዶ ያዳነን መጋቢ ዓለማት፣ ፈጣሪ ዓለማት፣ አምጻኤ ዓለማት ስግው ቃል ክርስቶስ በሀብት ስቦ በረዴት አቅርቦ ስለሰበሰበን፣ የቸርነቱን ሥራ ሁሉ ስለሰራልን ስሙ የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የፍቅር ቤተሰቦች የምትሆኑ ምእመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? ሁላችንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ እንኳን በሰላም አደረሳችሁ። ርእይዎ ኖሎት አይኮትዎ መላእክት ለዘተወልደ እማርያም እምቅድስት ድንግል ዮም ሰማያዊ በጎል ሰከበ። ሊቃውንተ ቤተ ክርስቲያን፣ አሁን ሊቃውንቱ በቅዱስ ያሬድ ዜማ ሲያመሰግኑበት የነበረው ቃል ነው ይሄ። ርእይዎ ኖሎት፣ መላእክት አዩት። እረኞች፣ ተግተው ሲጠብቁ የነበሩ እረኞች አዩት። አይኮትዎ መላእክት፣ መላእክትም አመሰገኑት። ከእመቤታችን ከቅድስት ድንግል ማርያም የተወለደውን እረኞች አዩት፣ መላእክት አመሰገኑት። መላእክት ያመሰገኑት ስለምንድን ነው ሲባል፣ ዘይርእዩ እምቅድመ ሰብእ መላእክተ ሰማይ ርእዩ። ከዚህ አስቀድመው አይተው የማያውቁ መላእክት ዛሬ ምስጢር ተገለጠላቸው። እግዚአብሔር መላእክትን በዕለተ እሁድ ፈጥሮ ብርሃን አጎናጽፎ ብርሃን አልብሶ በፊቱ ለምስጋና እንዲተጉ ሹሟቸዋል። ፊቱን ማየት ግን አይቻላቸውም። ትንቢተ ዳንኤል ምዕራፍ 11 ቁጥር 1 ላይ እንደተገለጸው አእላፈ አእላፋት ይትለአክዎ እሳት ይውሕዝ እመንበሩ፣ ብዙ የብዙ ብዙ የሆኑ መላእክት ያመሰግኑታል፣ ከመንበሩ ስር የእሳት ጎርፍ ይፈልቃል ይላል። እንዲህ ያለውን እግዚአብሔርን አይተውት አያውቁም። በክልኤ ክነፊሆሙ ይከድኑ ገጾሙ፣ አንተን ማየት አይቻለንም ሲሉ በሁለት ክንፋቸው ፊታቸውን ይሸፍናሉ። በክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። አንተን በአንተ ፊት መቆም አይቻለንም ሲሉ፣ በክልኤ ክነፊሆሙ ይሠሩ አንጻረ፣ በሁለት ክንፋቸው ረበው ይቆማሉ። ወዲያም ወዲህም ብንል አንተን መመርመር አይቻለንም ሲሉ፣ መመርመር ሲሳናቸው ወደ ማመስገን ተመልሰው ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ንጹሕ ልዩ ክቡር የምትሆን አሸናፊ እግዚአብሔር ሆይ፣ በሰማይና በምድር የምትመሰገነው ምስጋና ሁሉ ምሉእ ስፉሕ ረቂቅ ነው ብለው አመስግነው በምስጋና ይወሰናሉ። መላእክት ከተፈጠሩ ጀምረው እግዚአብሔርን የማየት ናፍቆት ነበረባቸው። ነገር ግን ግርማ መለኮቱን ለብሶ ስለሚኖር እሱን ማየት የሚችሉበት አቅም አልነበራቸውም። ለሊከ ብከ ተከደንከ፣ ራስህን በራስህ ሰወርክ። ወለሊከ ኪያከ አንጦላዕከ፣ ራስህን ለራስህ መጋረጃ አደረክ። አልቦ ዘየአምረከ፣ አንተን ማወቅ የሚቻለው የለም። ለሊከ ትጤይቅ ርእሰከ፣ አንተ ራስህን ታውቃለህ ይላል ዮሐንስ ወልደ ነጎድጓድ በቅዳሴው። ነቢዩም ዳዊት ሲናገር አጽነነ ሰማያተ ወወረደ፣ ሰማያትን ዝቅ ዝቅ አድርጓቸው ወረደ ማለት ምላቱን፣ ስፋቱን፣ ርቀቱን በውስንነት ወስኖ በትሕትና ወረደ። ነገር ግን ስለወረደ ወቆባር ታሕተ እገሪሁ፣ ከእግሩ በታች ጭጋግ አለ፣ እሱን መመርመር አትችልም። ተጽዕነ ላዕለ ኪሩቤል፣ በኪሩቤል ክንፍ ላይ ተጫነ። ወሰረረ በክነፈ ነፋስ ማለክት ሕሊና መላእክትን አልመረመራቸው አለ። በሕሊና መላእክት እንኳን የማይመረመር ነው። ወረሴ ጽልመተ ምስዋሮ ወአውዶሂ ጽላሎቱ፣ መሰመሪያውን ጨለማ አደረገ ማለት የማይታወቅ የማይመረመር ሆነ። እግዚአብሔር የማይታይ ነው። እግዚአብሔር ቢታይ ኑሮ ሳይንስ ይሆናል እንጂ ሃይማኖት አይሆንም ነበረ። እግዚአብሔርን እግዚአብሔር ያሰኘው ስለማናውቀው ነው። ከታወቀ እውቀት ይሆናል። እግዚአብሔር ግን ከእውቀት በላይ ነው። መላእክት እግዚአብሔር ስለማይታያቸው ሁልጊዜ ለማየት ይመኙ ነበረ። ዘያፈተውም ለመላእክት ከመ ያሐውጽዎ፣ መላእክትን እንዲያዩት ያስመኛቸዋል ይላል። እግዚአብሔር አይጠገብም። ቅዱስ ባስልዮስ ዘቂሳርያ እንደተናገረ ነፍስኒ ኢትጸግብ ርእዮቶ፣ ነፍስ እሱን አመስግና አይታ አትጠግብም ይላል። ስለዚህ መላእክት እያመሰገኑ እያመሰገኑ ሊያመሰግኑት ይመኛሉ፣ ሊያዩት ይመኛሉ። ሲመኙት ኖሩ። ወይመስሎሙ ከመ ዘወደስዎ መጠነ መንፈቀ መንፈቃ ለሰዓት እማመ ተፈጥረ ዓለም እስከኔሁ፣ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ አንዲቱን ሰዓት ከአራት ከፍለው የሩቧን ሩብ ያመሰገኑት አይመስላቸውም። እንዲህ ብለው የሚያመሰግኑት መላእክት ግን እግዚአብሔርን አይተውት አያውቁም ነበረ። የእግዚአብሔር ቤተሰቦች፣ በኋላ ግን የሚታይበት አካል ለመልበስ ሰማያትን ዝቅ ዝቅ አድርጎ እንዘ ኢየዐርቅ መንበረ ስብሐቲሁ በኋላ ይነገራል። ሰማያትን ከሰማይ መንበሩ ሳይለይ እጅ ከትከሻ ሳይነጠል የወደቀን እንደሚያነሳ የወደቀውን አዳም ለማንሳት ሲመጣ ከአባቱ እቅፍ ሳይለይ ከሰማይ መንበሩ ሳይጎድል ወደዚህ ዓለም መጣ። ለሱ የምትበቃው ንጽሕት ክብርት አዳራሽ እመቤታችን ቅድስት ድንግል ማርያምን አዘጋጀ። እሳተ መለኮት በማኅፀኗ ተወሰነ፣ አላቃጠላትም። አስደናቂ ነገር ነው። አንበሳን በግ ታቅፋው ሳትሰበር አትቀርም። ግን አንበሳውን መለኮት ታቅፋ ያልተለወጠች እናት ቅድስት ድንግል ማርያም ናት። ከእመቤታችን ከቅድስት ድንግል ማርያም ሥጋን ለበሰ። ፀሐየ ጽድቅ ሰረቀ እማንቀጸ ሕዝቅኤል አቢኦ ጸዳላቲሁ በደመና ቀሊል። ፀሐይን ማየት አይቻልም። ፀሐይን ማየት ስለማይቻል ፀሐይ በደመና ሲሰወር ግን ዓይን ማየት ይቻላል። ብፁዓን ሊቃነ ጳጳሳት መጥተዋል። ሁላችሁም አክብራችሁ ተቀበሉ። ብፁዓን ሊቃነ ጳጳሳት በረከታችሁ ይድረሰን። ስለዚህ መላእክት አይተውት የማያውቁትን ጌታ ዛሬ በእመቤታችን በቅድስት ድንግል ማርያም ማኅፀን ተወልዶ ሥጋን በለበሰ ጊዜ ዘይርእዩ መላእክት እምቅድመ ሰብእ መላእክተ ሰማይ ርእዩ። አምላክን አይተው የማያውቁ መላእክት ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስን በሥጋ አዩት፣ አመሰገኑት። ኖሎት የተባሉ ነቢያትም ዛሬ አዩት። ርእይዎ ኖሎት። ነፍሳትን በትምህርት በሕግ ሲጠብቁ የነበሩ ነቢያት ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስን አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ፣ ፈጣሪዬ ወደ አንተ እገሰግሳለሁ ነፍሴስ አንተን መቼ ታያለች እያሉ ሲመኙ የነበሩ ኖሎት ነቢያት አዩት። መላእክትም አይተውት የማያውቁትን አምላክ ከ5500 ዘመን በኋላ በሥጋ ለብሶ አይተውት ደስ አላቸው። አእኰትዎ መላእክት ስብሐት ለእግዚአብሔር በሰማያት፣ ሰው ለሆነ አምላክ ምስጋና ይገባል። ወሰላም በምድር፣ አምላክ ለሆነ ሥጋም ምስጋና ይገባል። ስምረቱ ለሰብእ፣ ለሰው ግዛኑ ነፃነቱ ተሰጠው እያሉ አመሰገኑት። ዮም ሰማያዊ በጎል ሰከበ፣ ሰማያዊ ጌታ የወደቀውን አምላክ የወደቀውን ዓለም ለማንሳት፣ አዳምን ከመተዳደፉ ለማንጻት፣ ድህነቱን ለማስለቀቅ፣ ባለጸጋ ለማድረግ ዛሬ በበረት መካከል ተገኘ። በጎል ሰከበ። ሰብእሰ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ፣ ሰው ክቡር ነበር አላወቀም፣ እንስሳ ሆነ ተብሎ ነበርና እንስሳ የነበረውን የሰው ልጅ አእምሮ ለመስጠት ጌታችን መድኃኒታችን ኢየሱስ ክርስቶስ በእንስሳት መካከል ተወለደ። በእንስሳት መካከል ተወልዶ ለእኛ ግን አእምሮ ሰጠን። ነአምር ከመ መጽአ ወልደ እግዚአብሔር ወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ። ወስብሐት ለእግዚአብሔር። ይቆየን።